ማማዬ አፉ በይኝ፣ ራሴን busy ማድረግ እንደምወድ ታውቂ የለ? ያንን ብቻ እያየው የእናንተን ስሜት መረዳት አልቻልኩም። አልተቀየምኩሽም የኔ ልጅ። በይ አሁን እሱን ተይውና አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረቢል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። እምነትና እውነት ተከታታይ ትረካችን እንደወደዳችሁት ከሀሳብ አስተያየታችሁ መረዳት ችያለሁኝ። አሁንም ወደፊትም ሀሳብ አስተያየታችሁ ይቀጥል እያልኩኝ ክፍል 5 ይቀጥላል። አብራችሁ ይቆዩ። እምነትና እውነት ክፍል 5። ለጊዜው እኔ ሁለቱንም አላጣሁም። ደህና ደር ጥላው ሄደች ብለን ነበር ያቆምነው። ይቀጥላል። ጥላው በፍጥነት መራመድ ጀመረች። እሱ ግን ቆሞ እሷን እያየ በንግግሯ እየተደነቀ ፈዞ ቀረ። አኒስ ምን ነው ቆመህ ቀረህ እኮ? ሳራ ነበረች። ከጅምሩ እስከ ፍጻሜው ስትከታተላቸው ነበር። ደንበር ብሎ አይ ምን ሆንኩ? ፈገግ ብላ ኧረ ምንም አልሆንክም። ልትወጣ ከሆነ በዛው እግረ መንገድህን ጣል ታደርገኛለህ። ያው አየሩ እየከበደ ስለሆነ ታክሲም ላይኖር ይችላል። አኒስ በቆመበት ሁለቱን ሴቶች ማነጻጸር ጀመረ። ይቺ ልሸኝሽ ሳትባል ሸኘኝ ብላ ፊቱ ተገትራለች። አንደኛዋ ደግሞ ልሸኝሽ ተብላ ከሷ በላይ መሸኘት ያለባቸው ሰዎች እንዳሉ ነግራው ሄደች። ሁለት የማይነጻጸሩ ፍጥረቶች። እሺ አላት። ደስ ባይለውም ግን ሰው ጠይቆት እምቢ የማለት ልምድ የለውም። የአኒስ እናት ልጇ እንዲያገባላት በጣም ትፈልጋለች። ተመርቆ ስራ መስራት ከጀመረ ጊዜ አንስቶ ነጋ ጠባ አግባና አስደስተኝ ትለዋለች። እሱም እሽማ አንቺም በዱዓሽ ብሎ ይመልስላታል። ታዲያ ዛሬ ቢያንስ በውስጡ ስላገኛት ሴት ለእናቱ ሊነግራት አስቧል። እሷ ባትወደውም እሱ ግን 100% እንደሚወዳት አምኗል። ማታ ላይ ተሰብስበው ራት ከበሉ በኋላ ቤተሰባዊ ጨዋታ ተጨዋውተው በሉ ይበቃናል፣ ሳናውቀው ቆየን እኮ ብሎ የአኒስ አባት ወደ መኝታ ቤት ሄደ። ከዛ እናቱም ተከትላው ልትሄድ ስትል አኒስ እጇን ያዛትና ኡሚ ቆይማ እንዴ ተቀመጪ፣ የሆነ ነገር ልነግርሽ ነው ብሎ አስቀመጣት። እናት ደንገጥ ብላ ምን ነው አኒሴ፣ የሆንከው ነገር አለ እንዴ? አይ ኡሚ ምንም ችግር የለም፣ ግን ምን ከምን እንደምጀምርልሽ ግራ ገብቶኝ እኮ ነው። ግድ የለህም፣ አንዴ ከጀመርከው ይለቅሃል። ብቻ አንዴ ጀምረው። ታዲያ ጅማሬው አይደል እኔን የከበደኝ። ብቻ ግን የሆነች ልጅ እንዲሁም እኛ ድርጅት ስራ ጀምራ አባቢ ደረጃዋን ከፍ አድርገህ የራሷን ቢሮ ስጣት ያለኝ ልጅ አለች።
እናት የምኞቴ ሊሳካ ነው ብለው የደስታ ፈገግ ብላ አዎ አወኳት። በአካል ባታውቃትም በዝና ግን ታውቃታለች። እሷን ልጅ የሚሰማውን ስሜትና የእሷንም ጸባይ እንዲሁም ዛሬ የተፈጠረውን ነገራት። የኔ ልጅ የእሷ ጸባይ በጣም ቀላል ነው፣ ይስተካከላል። ብቻ አንተ የሚሰማህን ስሜት እውነተኛ እንደሆነ በደንብ አረጋግጥ። በደስታ ከዚህ በላይ ማውራት ስላልቻለች አባትህ ስቆይበት እንዳይጨነቅ በእረፍት ጊዜ በደንብ እናውራበታለን። በል አንተም ግባና ተኛ። የእናቱ ፊት ላይ ያለውን ደስታ ሲያይ ህልሟን እውን የማድረግ ፍላጎቱ ጨመረ። እሺ ኡሚ ደህና ደሪ። አርዋ የራሷ ላፕቶፕ ስላላት ስራዋን ቤት ውስጥም ትሰራለች። ላፕቶቧን በቤት ውስጥ ብቻ ሳይሆን በስራ ቦታም ስለምትጠቀመው የተወሰነ አቅልሎላታል። ወደ መኝታ ክፍሏ ገብታ ስራዋን መስራት በጀመረችበት እናቷ መታ አርዋዬ ምን እያደረግሽ ነው? ስራ እየሰራው ነው። ፈለግሽኝ እንዴ? ፈልጌሽ እንኳን አይደለም፣ ግን ይሄንን ስራሽን ከጀመርሽ በኋላ በጣም busy ሆነሻል። ከኛ ጋር ራሱ መጫወት ትተሻል። ወንድምና እህትሽ እንዴት እንደናፈቁሽ አታውቂም እንዴ? ማማዬ ይህን ያህል? አዎ ልጄ፣ ሊነግሩሽ ብለው ፈርተውሽ ነው። እኔስ ብሆን ከልጄ ጋር መጫወት የማያምረኝ ይመስልሻል? ማማዬ አፉ በይኝ፣ ራሴን busy ማድረግ እንደምወድ ታውቂ የለ? ያንን ብቻ እያየው የእናንተን ስሜት መረዳት አልቻልኩም። አልተቀየምኩሽም የኔ ልጅ። በይ አሁን እሱን ተይውና ነይ፣ ውጭ ሳሎን እየጠበቅንሽ ነው ብላት እናቷ ሄደች። አርዋ በጣም በራሷ ተናዳለች። ይህንን ያህል ከቤተሰቧ መራቋ አልታወቃትም ነበር። የምትሰራውን ስራ ቆማ እቃዋን ቦታ ቦታ ሲዛ ወደ ሳሎን ሄደች። ይህ ስራ በጣም busy ከማድረጉ የተነሳ ከመጽሐፏ አራርቋታል። ሩማንዬ፣ ረያንዬ አፉ በሉኝ። አውቀው እንደ ማኩረፍ ሆነው ዝም አሏት። ውይ እናንተ ደግሞ ይቅርታ አልኩ እኮ፣ ስራው እኮ በጣም ትኩረት መስጠት ይፈልጋል። በዚህ ላይ ደግሞ እድገት እንዳገኘው ነግሬያችኋለሁ። እድገት ሲሰጥ ደግሞ ኃላፊነት ይበዛል። ለዛ ነው። ረያን ኧረ አርዋ የቢቢሲ ዘገባ አደረግሽው እኮ፣ ከማቋረጥሽ ብዬ ነው እንጂ ባትነግሪንም እረዳሻለሁ። ግን ደግሞ አታብዡ እሺ። ረያን የአርዋ ተከታይ ነው። በመሀላቸው የ5 ዓመት ልዩነት ነው ያለው። በመኮሳተር ቢፈራትም ግን በጣም ነው የሚወዳት። ሮማንም ቀጠል አድርጋ እኔ ራሱ ደግነቱ ቶሎ አቆምሽ እንጂ እያንቀላፋሁ ነበር። እናታቸው ሁሌ እንደዚህ ሲተራረቡ ደስ ይላታል። እናንተ ናችኋ የምታስለፈልፉኝ። ሁለቱንም አቅፋ ሳመቻቸውና መሀላቸው ተቀመጠች እና ይህን አጋጣሚ በመጠቀም ስለ ስራ ሁኔታ ይጠይቋት ጀመር። አርዋ ግን ስራ እንዴት ነው? ረያን አሪፍ ነው ረዩ፣ ግን ከትምህርት ቤት ይበልጥ ስራ ከሰዎች ጋር እንድትቀራረብ ያደርግሃል። ይህ ግን ለእኔ ምቾት አይሰጠኝም። እኔ ግን የሚናፍቀኝ አንቺ ጓደኛ ይዘሽ ጓደኛሽን የማያት ቀን ነው። ወሬኛ፣ አንቺ ጓደኛ ይዘሽ ምን ጠቀመሽ? እዩአቸው ማሚ፣ የሴት ወሬ ሊጀምሩ ነው። አሁን ወሬውን ተዉትና ወደ ቁም ነገሩ ስመለስ አብረውሽ ስለሚሰሩ ሰዎች ንገሪን እስቲ። አብረውኝ ስለሚሰሩ ሰዎች ያን ያህል ማለት ባልችልም ግን መጀመሪያ ደረጃው ከፍ ሳይል በፊት በአንድ ቢሮ ውስጥ ከኔ ጋር ሶስት ሆነን ነበር የምንሰራው። አንደኛዋ ሳራ፣ አንደኛዋ ሂክማ ይባላሉ። ሳራ የሆነች መንቃራ ነገር ናት። ሂክማ ደግሞ የተረጋጋች፣ ብዙ ጊዜ እንድቀርባት ጥረት ታደርጋለች። ደግሞ ሌላው ማናጀሩ ነው። ከበፊቱ አሁን ላይ በደንብ እያወቅኩት ነው። ስራችን በደንብ እንዳውቀው አድርጎኛል። በጣም ልጅ ነው። ባለቤቱ እንዴት እሱን አምኖ ማናጀር እንዳደረገው አላውቅም፣ ግን ያው በስራው አይታማም። ስሙም አኒስ ይባላል። ውድና የተከበራችሁ የሁዳ ቲዩብ ቤተሰቦች፣ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።